ሰላም ለእናንተ ይሁን። በድጋሚ እንዳያችሁ እግዚአብሔርን እድል ስላመቻቸልኝ አመሰግናለሁ። በባለፉት ጊዜያት እንግዲህ እየተመለከትን የነበረው ጸሎት የሚለውን ሀሳብ ነው። በዚህ ጉዳይ ላይ ደግሞ የዛሬውን ክፍል ይዤላችሁ ቀርቤያለሁ። ጸሎት የአንድ one way ብቻ አይደለም፣ በሁለቱም side ያለ፣ እኛም ለእግዚአብሔር የምንናገረው፣ የምናሳስበው፣ የምንማልደው፣ የምንጠይቀው ነው። እግዚአብሔርም ለእኛ እንደ ፈቃዱ የሚመልስበት ነው። ስለዚህ ጸሎት ይሄ የሁለቱም ወገን ነገር ከሆነ፣ በሁለቱም ወገኖች አቅጣጫ ያለ ነገር ከሆነ፣ ታዲያ ጸሎት ምንድን ነው? ምንድን ነው? ምንድን ነው? ዛሬ ደግሞ የምንመለከተው ጸሎት ማለት የእግዚአብሔር ፈቃድን ሙሉ ለሙሉ መስማማት፣ ከተገለጠው ከእግዚአብሔር ፈቃድ ጋር መግባባት፣ ሙሉ ለሙሉ ከተገለጠው ከእግዚአብሔር ፈቃድ ጋር መስማማት። እንግዲህ መጽሐፍ ሲናገር በአንደኛ ዮሐንስ ምዕራፍ 5 ላይ አንዳች እንደ ፈቃዱ ብንጸልይ እንዲሰማልን እናውቃለን። እንደ ፈቃዱ መጸለይ ለመሰማት ብቸኛው guarantee ወይም ዋስትና ነው። አንዳች እንደ ፈቃዱ ብንጸልይ እግዚአብሔር ይሰማናል። ስለዚህ እግዚአብሔር እንደ ፈቃዱ ስንጸልይ የሚሰማን ከሆነ፣ ፈቃዱን አውቀን እንደ ፈቃዱ ከእግዚአብሔር ጋር approach ካደረግን እግዚአብሔር ይሰማናል ማለት ሙሉ ለሙሉ ከተገለጠው ፈቃዱ ጋር ፈቃዳችን ይስማማል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ መጽሐፍ ቅዱሳችንን በእምነታችን ሐዋርያና እንድንመስለው በተተወልን ምሳሌ ትቶልን በሄደው በጌታችን በኢየሱስ ክርስቶስ ሕይወት ውስጥ የዚህን ቃል አቅምና ጉልበት እንመልከት። ይህንን ቃል ከሁለት ቃሎች ላይ ወስጄ አነብላችኋለሁ። በሉቃስ ወንጌል ምዕራፍ 22 ላይ እንደዚህ ይላል፣ ቁጥር 39 ጀምሮ፣ ምዕራፍ 22 ሉቃስ ቁጥር 39፣ ወጥቶ እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱ ደግሞ ተከተሉት። ወደ ስፍራውም ደርሶ፣ ስፍራው ማለት ኢየሱስ ይጸልይበት የነበረው ይሁዳ መጥቶ ያስያዘው የታወቀ ቦታ አለ። ዮሐንስ ወንጌል ምዕራፍ 18 ላይ እንደሚል በማቴዎስ ምዕራፍ 26 ላይ ይሄ ቃል አለልን። እዛ ስፍራ ላይ ደረሰ፣ ይጸልይበት የነበረው ቦታ ላይ ደረሰ እና ጸለየ። እንደዚህ ብሎ ጸለየ፣ ወደ ፈተና እንዳትገቡ ጸልዩ አላቸው። ወደ ፈተና እንዳትገቡ ጸልዩ አላቸውና ከእነርሱ የድንጋይ ውርወራ የሚያክል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበር ይላል። ብትወድ ይህችን ጽዋ ከኔ ውሰድ። አሁን በፊቴ የቀረበው ይሄ ስለ ሰው ልጆች ሁሉ የሆነው ጽዋ፣ እኔ የምጠጣው ጽዋ፣ ከአንተ ለአፍታም ቢሆን የሚለየኝ ጽዋ፣ እርግማን የሚያደርገኝ፣ ኃጢአት የሚያደርገኝ ጽዋ ከኔ ራቀ። ይሄን አልፈልገውም፣ አልሻውም። ይሄን ነገር መቀበል አሁን ነፍሴ አልወደደችም፣ አልፈለግኩም። ብትችል ብትወድ አለው አብን፣ ይሄ ጽዋ ከኔ ይወሰድ። እስኪ እንደገና በማቴዎስ ወንጌል ምዕራፍ 26 ላይ ማቴዎስ እንዴት እንደጻፈው ይህንን ቃል እንመልከት። ጌታ እግዚአብሔር አምላክ ይባረክ። ኢየሱስ ለሰው ልጆች ኃጢአት ዋጋ ለመክፈል ሲል በስንት ተግዳሮት ይህንን ዋጋ ሊከፍልልን እንደቻለ በዛው እያሰባችሁት ይህንን ቃል እንድትሰሙኝ እወዳለሁ። እግዚአብሔር አምላክ የተባረከ ይሁን። So ማቴዎስ ወንጌል ምዕራፍ 26 እንደዚህ ይላል። እሱ ደግሞ ቁጥር 36 ጀምሮ፣ በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ስፍራው ጌቴሴማኒ ይባላል። ደቀ መዛሙርቱም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስ ሁለቱንም የዘብዴዎስ ልጆች ወስዶ ሊያዝንና ሊተክዝ ጀመረ። እንዲህ አለ፣ ነፍሴ እስከ ሞት ድረስ እጅግ አዘነች። እዚህ ቆዩ፣ ከእኔ ጋር ትጉ አላቸው። ጥቂት ወደፊት እልፍ ብሎ ይላል፣ ከእነሱ እልፍ ብሎ ወደቀና እንዲህ ሲል ይጸልያል። አባቴ ሆይ ቢቻል ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱ መጣ። ይሄንን ጸልዮ ተኝተው አገኛቸው። ጴጥሮስን እንዲሁ ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁም? ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ደግሞ ሁለተኛ ሄዶ ጸለየ። ምን ብሎ ጸለየ? አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ፣ ነገር ግን የእኔ አይሁን የአንተ ፈቃድ ይሁን አለ። ደግሞ ይህንን ጸለየና እንደገና መጣ። ደግሞ መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሶስተኛም ያንኑ ቃል ደግሞ ጸለየ። ያንኑ ቃል ማለት እንዲህ አለ፣ እንዲህ አለ፣ አባት ሆይ ይህች ጽዋ ሳልጠጣት ታልፍ እንደሆነ ከኔ ትለፍ፣ ነገር ግን የኔ ፈቃድ አይሁን ያንተ ይሁን ብሎ ሶስት ጊዜ ጸለየ። ሶስት ጊዜ ጸለየ። ኢየሱስ በአብ ፊት ይህንን ሶስት ጊዜ ጸለየ። በዚህ ውስጥ የምንመለከተው ፈቃዱን ከፈቃዱ ጋር ሲያስማማ ነው። ለምን? የእኔ ፈቃድ አይሁን ነገር ግን የአንተ ፈቃድ ይሁን አለ። ሶስት ጊዜ ፈቃዱ እንዲያልፍ ጽዋው ከሱ እንዲወሰድ ጸለየ። ነገር ግን እግዚአብሔር አልሰማውም። የተገለጠው ፈቃድ በኢየሱስ ሕይወት ውስጥ አሁን ሲጋጠም ሲስማማ አንድ ሲሆን የምናየው ይሄ ነው። የእኔ ፈቃድ ግን አይሁን የአንተ ይሁን። ሰው ሲጸልይ የራሱን ፈቃድ የራሱን መሻት አይደለም። አንዳች እንደ እግዚአብሔር ፈቃድ የምንጸልይ ከሆነ የተገለጠው ፈቃዱ ላይ ቆመን ፈቃድህ ይሁን ብለን የእኛ ፈቃዱን ሊቀበል ፈቃዱን ሊሸነፍ ፈቃዱን ሊስማማ ያቃተውን አእምሯችንን የነፍሳችን ክፍል ለፈቃዱ ማስማማት ማስገዛትና መተባበር ነው ጸሎት። የእግዚአብሔር ፈቃድን በዚህ ትተን የራሳችንን ፈቃድ በዚያ አስቀምጠን ሁለት የማይታረቁ ጽንፎችን ለማምጣት አንታገልም። እኛ የእግዚአብሔር ፈቃድ የተገለጠልን በክርስቶስ ኢየሱስ ወደኛ የደረሰ በፍጹም በፍጹም የተገለጠውን ፈቃድ በመቃረን ጊዜዎቻችንን አናቃጥልም። ኢየሱስ በጸሎት pattern ያስተማረን ያሳየን ይህንን ነው። የእኔ ፈቃድ አይሁን የአንተ ይሁን፣ እኔ እንደምወድ አይሁን አንተ እንደምትወድ ይሁን አለ። ስለዚህ ከዚህ ሐሳብ ምን እንረዳለን? ጸሎት ማለት የእግዚአብሔርን ፈቃድ ሙሉ በሙሉ መስማማት መተባበር ነው። ኢየሱስ ደግሞ ለእኛ አሁን የተገለጠው የእግዚአብሔር ፈቃድ ነው። ኢየሱስ የእግዚአብሔርን ፈቃድ ሙሉ በሙሉ በእርሱ ሕይወት ለእኛ ግልጽ አድርጎታል፣ ታውቋል። የተሰወረ ሌላ አዲስ የሚመጣ የእግዚአብሔር ፈቃድ የለም። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእኛ ሆኗል፣ ታውቋል፣ ተገልጧል። ስለዚህ ስንጸልይ አንድ ነገር ማድረግ አለብን። የራሳችንን ፈቃድ ወደ ጎን እየተውን ሰዋዊ ምኞታችን፣ ምድራዊ ጥያቄዎቻችን፣ ዓለማዊ ነገሮቻችን፣ ከፀሐይ በታች የሆኑ ፍላጎቶቻችንን እየገታን በእኛ እንደሚሰራው እንደሱ ፈቃድ መጠን ፍላጎት መጠን በመንፈስ ቅዱስና በእግዚአብሔር ቃል የተገለጠውን የእግዚአብሔር ጸጋ በነፃ እየሰጠንን ያስታጠቀንን ያዳነንን ያንን እውነት መስማማት አለብን። እግዚአብሔር አምላክ የተባረከ ይሁን። በዚህ ላይ ምንድን ነው የተመለከትነው? ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ እሱ ጸለየ፣ እነሱ ተኙ። ምን ማለት ነው? ከዛ በኋላ የተገለጠ ፈተና ትመለከታላችሁ። ለምሳሌ ኢየሱስ በሰዎች እጅ ሲያዝ ጴጥሮስ ጆሮ ሲቆርጥ እንመለከታለን። ሲከዱት እናያለን። ጥለው ሲሄዱ እናያለን። ሲተዉት እንመለከታለን። እንደዚህ አይነት temptations በሐዋርያቱ ዘንድ የገባበት ምክንያት ምንድን ነው? ወቅቱ ላይ የተገለጠ የሚሆነውን የእግዚአብሔርን ፈቃድ ሳይስማሙ ቀርተው በዛ ድንዛዜ ውስጥ ቆይተው እሱ ፈቃዱን አስገዝቶ የእግዚአብሔርን ፈቃድ ለማድረግ በመጣ ጊዜ በሁለቱ ማንነት ውስጥ አንድ temptation ተፈጠረ፣ መከራ፣ የሚያስጨንቅ ነገር ተፈጠረ። ግን ፈቃዱን ኢየሱስ ስላወቀ የሚመጣውን ነገር ሁሉ በእግዚአብሔር ጸጋ ለማሸነፍ ወደፊት ሲገፋ እንመለከታለን። እንዲያውም ሉቃስ ሲናገር የሚያበረታ መልአክ ታየው የሚለው የሚቀጥለው ነገር ወደፊት የሚያስጉዝ የእግዚአብሔር ጸጋ ለሱ release ተደረገ፣ ተለቀቀለት፣ አቅም ሆነለት፣ ጉልበት ሆነለት። ለምን? የተገለጠውን የእግዚአብሔርን ፈቃድ ተስማምቷል። ወገኖቼ በአንዳች ጉዳይ እየደከማችሁ ነው። የእግዚአብሔር ጸጋ የጎደላችሁ እስኪመስላችሁ ፈተና ውስጥ አላችሁ። ምናልባት እግዚአብሔር ፈቃዱን ማወቅ አቅቷችሁ ከፈቃዱ በተቃራኒ እየሄዳችሁ ከፈቃዱ ጋር መስማማት አቅቷችሁ እየደከማችሁ ነው። እኔ አንድ ምክር አለኝ ለእናንተ። ቆም ብላችሁ መንፈስ ቅዱስ እንደዚህ በሉት፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ የሆነውን አስታውቀኝ በሉት። ለምን? ኢየሱስ እንደዚህ ብሎናል፣ ከኔ ያለውን አምጥቶ የእውነት መንፈስ ይነግራችኋል። አንዳች የሚደብቃችሁ ነገር የለም። ልባችሁን ለኢየሱስ ስጡት። ልባችሁን ለጸጋ ዘንብሉ። ልባችሁን ለመንፈስ ከሐሳብ ክፈቱ። ልባችሁን ለተገለጠው ለእግዚአብሔር ፈቃድ፣ ለተገለጠው ለእግዚአብሔር ቃል ስጡት። ያን ጊዜ ጸሎታችሁ ቀላልና ቀላል ይሆናል።
ድካም የለበትም። የእግዚአብሔር ጸጋ ያግዛችኋል። የሰማይ ኃይል ለእናንተ ጣልቃ ይገባል። በፍጹም እግዚአብሔር ከእናንተ ጋር አለ፣ ይረዳችኋል። በምታልፉበት መከራ፣ በምታልፉበት መንገድ ሁሉ ጸጋ ያበዛላችኋል። ስትስማሙት ይስማማችኋል፣ ስትግባቡት ይግባባችኋል። እርሱ እኛን ለመርዳት ስለሆነ ወደዚህ የመጣው፣ ፈቃዱን ለማድረግ ስለሆነ የወደደው፣ በፍጹም የእግዚአብሔር ፈቃድ የሰው ልጆች ደስ የሚያሰኝ ስለሆነ፣ እኛን ከውድቀት ለማውጣት ስለሆነ፣ ልክ ይህንን ስንስማማው እግዚአብሔር እርዳታው ቅርብ ነው። ደግሞ የሚረዳ አምላክ ነው። የቅርብ አምላክ ነው። የእውነት አምላክ ነው። ይወደናል፣ ይወዳችኋል። እንዲህ እንድትጸልዩ እወዳለሁ። እግዚአብሔር ሆይ ፈቃድህን እቀበላለሁ፣ ፈቃድህን እስማማዋለሁ፣ ፈቃድህን እግባባዋለሁ። እንዲያውም ለማናቸውም ጉዳይ እንዲህ እንዲሆንልኝ ከመፈለግ ይልቅ ፈቃድህ በእኔ እንዲሆን እወዳለሁ። ልክ ኢየሱስ በሉቃስ 11 እንዳስተማረው ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን በሉ ብሏል። እንዲሁ በእኛ ይሁን። ሻሎም።